ነቢዩ መሐመድ እስልምና እንዲስፋፋ ይሰብኩ በነበረበት ጊዜ ትውልዱ ከመካ የቁራሽ ጎሳዎች መካከል ባንዱ የነበረ ጠንካራ፣ ቁጡ፣ ደግሞ ጀግና በሆነ ኡማር በተባለ ሰው ተሳቡና ወደ ፈጣሪያቸው ጸለዩ አሉ።
ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ጊዜ ይመኙ ነበር። በጊዜው ዑመር ጀግና ነበሩ፣ ታዋቂ ናቸው በጎሳዎቹ ውስጥ። እና በዛን ጊዜ ጸሎት ያደረጉት ምንድነው? ጌታዬ ሆይ ከሁለት ዑመሮች እሱና አቡ ጃህል ማለታቸው ነው ወደ እስልምና አምጣልኝ እያሉ ይመኙ ነበረ።
እስልምናን የማይቀበሉ ሙስሊሞችንም ሊገድሉ ጎራዴያቸውን ይስሉ የነበሩት ኦማርም እህታቸው ቀድማ እስልምናን ተቀብላ ስለነበር በእርሷ በኩል እስልምናን ተቀበሉ። ጊዜው 616 ነበር። ካሊፋ ኦማር ኢብን አልኸጢብ ማን ናቸው?
ዑመር ቢን አልኸጣብ ቢን ነፊል ቢን አብደልዑዛ ይባላሉ። የአባታቸው ስም አብደልዑዛ አልአደዊ፣ እናታቸው ሰሃል ትባላለች፣ ሀበሻዊት ነች። ማለት የአያታቸው እናት ሀበሻዊት ነች። የእሳቸውም አባት አልኸጣብ ቢን ነፊል አልዓደዊ፣ እናታቸው ሐያ ትባላለች፣ እሷም ሀበሻ ናት።
ኦማር ወደ መዲናም ሄደው የነቢዩ መሐመድ ቀኝ እጅ የእርሳቸውን አክባሪ ሆነው ቆዩ። የአማችነት ዝምድናንም አገኙ። ከነቢዩ መሐመድ ቀጥሎ ካሊፋ አቡበክር የእስልምና መሪ የነበሩ ሲሆን እርሳቸውን የተኩት ደግሞ ካሊፋ ኦማር ናቸው። ተጠሪ፣ ተወካይ፣ ኃላፊ እንደማለት ያለ ትርጉም አለው ካሊፋ ማለት። ካሊፋ ኦማር እስልምናን በምስራቅ እስከ ቻይና፣ በምዕራብ እስከ ፈረንሳይ፣ በሰሜንም በደቡብም እንዲሰፋ ያደረጉ ትሁት፣ በሳል፣ አዋቂ መሪ እንደነበሩ ታሪካቸው ያስረዳል። በተለያየ መንገድ በወረቀት የነበረውን ቁርአንን አሰባስበው በመጽሐፍ ያሰነዱ፣ የእስልምና የጊዜ አቆጣጠር ላይ ውሳኔ አሳልፈው ነቢዩ መሐመድ ተከታዮቻቸውን ይዘው ከመካ ወደ መዲና የሄዱበትን ጊዜ በማሰብም ሂጅራን መነሻ ያደረጉም እርሳቸው ናቸው።
በእሳቸው ጊዜ ወደ 18 የሚሆኑ መሰረታዊ ነገሮች ተግባራዊ ሆነዋል። ለምሳሌ ይሄ በመጠጥ የሰከረን የመግረፍ 80 ጊዜ መግረፍ ሁኔታ፣ ወላጆችን ያላከበረ እርምጃ መውሰድ፣ ለሴቶች ክብር ያልሰጠን እርምጃ መውሰድ፣ ይሄ ሁሉ አለንጋው ያስፈራል ከናጃሽ ሰይፍ ይባላል የዑመር አለንጋቸው። እና ጅራፍ ይዘው ይዞሩ ነበር፣ ይገርፉ ነበር፣ ያስጠነቅቁ ነበር። ግን ጥፋት ለሰራ ነው እንጂ ጥፋት ላልሰራ ደግሞ በዛው ልክ ነበር የሚያከብሩት። ዑመር የቁርአንን መመሪያ በሳቸው እስካሉበት ጊዜ ተግባራዊ እንዲሆን ብዙ መሰረታዊ ነገሮች አስቀምጠዋል። 20 ጊዜ የምንሰግደው በተራዊህ ማታ ምሽት ሶላት እሳቸው ናቸው መሰረት የጣሉት።
ካሊፋ ኦማር የድሆች መሪ ስለነበሩ ኑሯቸው በድህነት ነበር።
የለበሱት ልብስ ቢያንስ ቢያንስ 17 ቦታ የተቀደደ ነው ይባላል። ልጃቸው አብደላህ ቢን ዑመር እንግዲህ ጁምዓ ጁምዓ ይሄ አርብ ሶላት ማለት ነው ታወራ ወጥተው ንግግር ያደርጉ ነበር እና አንተ የሙስሊሙ መሪ ሁነህ ትንሽ ንጽህናን የጠበቀ ልብስ የተሟላ ልብስ ለብሰህ መውጣት አለብህ ብሎ ይነግራቸዋል። አብደላህ ቢን ዑመር ልጃቸው ማለት ነው። ያንን ለብሰው ይወጡና ንግግር እንደሚያደርጉ ምንድን ነው ከኔ ጥፋት ካያችሁ አስተካክሉኝ ብሎ ሲል አንዱ ተነሳና ጣቱን አውጥቶ አንተ የእኛ መሪ ሆነህ ከኛ በላይ እጅግ ዘመናዊ ወይም የሚያምር ልብስ ለብሰህ እንዴት ንግግር ታደርጋለህ? እንዴት ትመክረናለህ? አሏቸው ይባላል። ንግግራቸውን አቋርጠው ሂደው ያችኑ የሚለብሷትን የተቀደደችውን ከስር ብለሽ ቁመው ሲናገሩ እንኳ ይሄ እግራቸው ከስር ይታይ ነበር ይባላል። ያችኑ ሁለተኛ እንዳለ ልብስ እንዳታመጣ ብሎ ለልጃቸው ማስጠንቀቂያ ሰጡ ይባላል።
መሪ ሲኮን በዙሪያ ብዙ አጀብ፣ በጉዞ ተከታይ፣ ጠባቂ፣ መኖሪያ ማረፊያ ቤተ መንግስት ለዓለማችን የተለመደ ነው። ካሊፋ ኦማር ግን ጠባቂ ህዝቤ ብለው መንገድ ዳር፣ መስጊድ ውስጥ፣ ዛፍ ስር የሚውሉ የሚተኙ መሪ ነበሩ። ዝናቸውን የሰሙ የፋርስ ተወካዮች ሊጎበኛቸው በመጡም ጊዜ ይህ ገጠማቸው።
ተወካዩን ልከው መዲና ላይ እንደመጡ የት አለ የሙስሊሞች መሪ ተብሎ ሲጠየቅ ዛፉ ስር ተኝቷል ብሎ ይጠቁሟቸዋል። እኔ የምፈልገው መሪውን ነው ይላል። አዎ ያ ነው መሪያችን። ሲሄዱ ልክ ሰሌኗን አንጥፈው እጃቸውን ተንተርሰው ተኝተዋል ደክሟቸው። በኋላ አየና እውነትም አንተ ፍትሐዊን ተግባራዊ ያደረግ ተረጋግተህ ተኛ። እንዳንተ ያለ መሪ በዚች መሬት ላይ ቢመጣ ይቺ መሬት እርግጠኛ ነኝ የፈጣሪ ምሳሌ ገዢ ሆኖ ሰላምና መረጋጋትን ተስፋ ያደርግ ነበር። እኔም ሰልም ያለሁኝ አንተ የተቀበልከውን እስልምና ብሎ ሰለመ ይባላል።
የዜጎችን ችግር በየቤቱ ገብተው ማየትን ይመርጣሉና በሌሊት ሰው በተኛበት ቅኝት ያደርጋሉ።
ሌሊት በሚጓዙበት ጊዜ የህፃናቶችን ለቅሶ ይሰማሉ። ያን ጊዜ እንደምታውቂው ማብሪያት የለም፣ ምን የለም። በኋላ ያንኳኩና ምንድን ነው ሲሏት ሴትየዋን፣ አይ ልጆች ምግብ ስላልበሉ ተሰቃይተው አልተኙም ትላቸዋል። ይገባሉ። ሲገቡ ባዶ ድስት ላይ ውሃውን እያሞቀች እንደዚህ ልክ እንደምትቀቅል እያታለለቻቸው ያገኘዋታል። እንዴ ምን ማለትሽ ነው? ውሃውን እንደው በዚህ እንኳ ተረጋግተው እንዲተኙ ፈልጌ ነው። አይ ዑመር፣ አንተ እኮ በፈጣሪ በኩል ተጠያቂ ነህ በእነሱም ብለው ከዛ ተነስተው ሂደው ግምጃ ቤት ዶቄቱን ተሸክመው በራሳቸው ትከሻ አምጥተው ገንፎ አድርገው እነኛን ልጆች አብልተው አስተኙ። ያንን በሚያደርጉ ጊዜ እዚህ ጭማቸው ላይ ዶቄቱ ፈሶ ነጭ ሆኖ ይታይ ነበራል። አይ ዑመር ይሄንን ያውቃል ብላ ጠየቀቻቸው። አላወቀቻቸውም እሳቸው መሆኑን። በሚቀጥለው ቀን ያንን ውጤት ለመናገር ሴትዮዋ ወደ ችሎት ስትሄድ ወይም ወደ ቤተ መንግስት ወደ ማረፊያ ቦታቸው ስትሄድ እሳቸውን ታገኝ። እንዴ አንተ ነህ እንደ ሌሊት መጥተህ ዶቄቱን ተሸክመህ ገንፎ ገንፍተህ ልጆቼን ያበላልኝ? አለቀሰች ይባላል። እና ዑመር እዚህ ድረስ ነበር እንግዲህ ለህዝባቸው የነበራቸው ትሁትነትና ታጋይነት።
ካሊፋ ኦማር 10 ዓመት ከ5 ወር ከ21 ቀን ሲመሩ ደሞዝ አልነበራቸውም። የህዝብ ገንዘብ ለህዝብ አገልግሎት ብቻ ብለው ከግምጃ ቤት ምንም አይነት ቀለብ ለራሳቸው የማያሰፍሩ፣ ነገር ግን ለተቸገረ የሚደርሱ፣ በእርሳቸው ስልጣን ተጠቅመው ሀብት ለሚፈልጉ ቤተሰቦቻቸውም ፊት የማይሰጡ ነበሩ።
አንድ የይሁዲ እምነት ተከታይ ሲያዩት በጣም ተዳክሞና ጧሪ አልነበረውም። ምንድን ነው ይሄ ሰውዬ ችግሩ ብለው ሲጠይቁ፣ አይ እሱ የገቢ ምንጭ የለውም፣ ልጆችም የሉትም፣ ቤተሰብ የሉትም ሲባል፣ እንዴ ጉልበቱ እስካለ ድረስ ለሀገር ተከላካይ በጎናችን ቁሞ እምነትን ተቀበል የሚል ነገር አይደለም። አይሁድም ሆኖ የአይሁድ እምነት ተከታይም ሆኖ ለሀገሩ የሚከላከል እስከሆነ ድረስ እንዴት ጉልበቱ ሲዳከም እንተዋለን? ለሱም ከግምጃ ቤት እንትን ደሞዝ እንዲመደብለት ማለት ክፍያ በየወሩ እንዳይቸገር ብለው ያዘዙ ሰው ናቸው። እንግዲህ ዑመር ለልጃቸው አብደላህ ቢን ዑመር 2000 ድርሃም ሲመድቡ ከገንዘብ ቤት ማለት ነው፣ ከግምጃ ቤት፣ ለኡሳማ ቢን ዘይድ 4000 ነበር የመደቡት። በኋላ አብደላህ ብን ዑመር መጣና አንተ መሪ አባቴ ሆይ፣ እኔ አንተ መሪው ልጅ ነኝ። መሪ ልጅ ላልሆነው ለኡሳማ 4000 ድርሃም መደብ፣ ለእኔ ደግሞ 2000 ያረከዋል። አይ ኡሳማ እኮ፣ ኡሳማ በአጋጣሚ ኡሙ አይመን መሰረቱ ሀበሻዊ ነው። ኡሳማ እሱም ሆነ አባቱ ለነቢዩ በጣም ይወደዱና ክብር ነበራቸው። አንተ ግን የኔ ልጅ ነህ የሚለውን በዚህ አንጸባረቁ ይባላል።
የሃይማኖት እኩልነትን በሚመለከት ፍትሃዊ መሆን አስፈላጊ ነው ብለው የሚያምኑ መሪ ናቸው። ወደ ኢየሩሳሌም በሄዱበት ጊዜም የገጠማቸው ይህ ነው።
አንድ ቦታ ስገዱ ሲሏቸው፣ አይ አሁን ይሄ ቤተላሕም የሚባለው ቦታ ላይ እሰግዳለሁኝ፣ ግን ወደፊት ዑመር ሰግዶበታል ብለው ለሌሎች እምነት ተከታዮች ችግር ስለሚፈጥር እዚህ አልሰግድም፣ እዛች ቤተ መቅደስ ብቻ ነው የምሰግደው ብለው ያችን ቦታ ዘለው አለፏት ይባላል። ይህ ቤተላሕም የሚባለው ናዝሬት ይባላል መሰለኝ በእነሱ ስያሜ አሁን። እና ይሄ ሁሉ ለወደፊትም ለሚመጣው ምእመናን የሃይማኖትን ነፃነት፣ የሌሎች መብት የማስከበር ሁኔታ፣ ምክንያቱም ዑመር ሰግዶበታልና ይሄ መስጊድ መሆን አለበት፣ ቤተ ክርስቲያን መሆን አለበት የሚለው ነገር እንዳይከሰት እዚህን ያህል ነበር ጥንቃቄ የሚያደርጉት።
ለፍትህ፣ ለእውነት፣ ለድሃ የቆሙ መሪ የሚባሉት ካሊፋ ኦማር ለአማኞች ብቻ ሳይሆን ለዓለማዊ መሪዎችም ሁሉ ትምህርት መሆን ይችላሉ ይላሉ ረዳት ፕሮፌሰር አደም።
ዑመርን ሰይጣን እንኳ ሳይቀር ይፈራዋል ይባላል ይላሉ ነቢዩ በሐዲሳቸው። በሰማይ ያሉት መላኢኮች ዑመርን ያከብራሉ ብለው ተናግረዋል በሐዲሳቸው ነቢዩ። ዑመር ለዚህ ለእስልምና ያስቀመጡት መርሆ መመሪያ ሁሉ እስከ ዘላለም እንደተሞገሱበት እንዲያስታውሳቸው ሙስሊሙ ህብረተሰብ ሳይሆን መሪዎች ራሳቸው ለህዝባቸው ምን መስራት እንዳለባቸው፣ ለሀገራቸው ምን ማልማት እንዳለባቸው ትሁትነት፣ በሳልነት፣ ፍትሐዊነት ከሳቸውን ታሪክ በማየት ብቻ 50% ቀርቶ 10% መሪዎች ቢኖሩ ኑሮ በዚች ዓለም ላይ ችግር ባልነበረ።
ካሊፋ ኦማር ደሞዜ አልተከፈለኝም በሚል በተከፋ ሰው ህይወታቸው እንደጠፋም ታሪካቸው ይናገራል።
ጧት ሰውን እየሰበሰቡ ተነሱ፣ ወደ መስጊድ ሂዱ፣ ጸሎታቸውን አካሂዱ ብለው ሲያዟቸው በዛን ጊዜ አንድ አቡ ሉዕሉዕ አልመጁሲ ኢብኑል ሙጊራ አገልጋይ ነበረ። ደሞዙን አልተከፈለውም ነበር። የእስልምና እምነት ተከታይ አልነበረም።
ከዛ ጎራዴውን ስሎ መርዝ ቀብቶ ይመጣና ይወጋቸዋል። ሲወጋቸው በጣም በከፍተኛ ደረጃ ይቆስላሉ። እሳቸውን ለማዳን የተሞከረው ገደላቸው። እሱም ራሱን አጠፋ። ስለዚህ በነቢዩና በአቡበክር ጎን ተቀበሩ ዑመር።
ረዳት ፕሮፌሰር አደም የካሊፋ ኦማር ኢብን አልኻጢብ ታሪክ ለሀበሻም ኩራት ነው ብለዋል።
ይህን የመሰለ ጀግና፣ ይህን የመሰለ በሳል፣ ሙስሊሙ ሁሉ የሚኮራበት፣ ማለት 2 ቢሊዮን ሙስሊም የሚኮራበት በዓለም በእናቱም ሆነ በአባቱ እናቱም ሆነ በአያቱ ከሀበሻ መሆናቸው ይሄ የሚያኮራ ነው።